መከራውን እያሳየ ደክሞት ህዝቡ ትቶ እንዲመለስና እንዲበተን እያደረገ ነው ያለው። ምክንያቱም መንግስትም ተደራድሮ ቢሆን ዛሬ ላይ ብአዴን ወልቃይትና ራያን አስረክቦ እንደ ድሮው ከብልጽግና ከአብይ አህመድ ጋር ሆነው ስልጣናቸው ላይ የአማራን ወጣት የአማራን ክልል ዜሮ በስነ ልቦና በሀብት ዱቄት መጥተው እንደ ድሯቸው ስልጣን ላይ ተቀምጠው መቀጠል ነው የሚፈልጉት ብአዴኖች። እውነቱ ነገር ይሄ ነው። በአሁኑ ሰዓት ለነሱ የሚፈልጉት ይሄ ነው። ይሄ ብቻ ነው የሚፈልጉት ነገር፣ ይሄ ብቻ ነው የሚፈልጉት። ስለዚህ የምንሰማው ይሄ ሰበር ስብርብር እከሌ ይዞ እከሌ አትመኑ፣ ምንም ነገር እንዳታምኑ። አማራ ለምን ችግር ደረሰበት? በብአዴን የተነሳ። ለምን በዚህ ደረጃ አማራ ይሄን ያህል ወያኔዎች ሲገባሉ አማራ ክልል እኔ ልንገራችሁና ቀጥ ብለው መሀል አስፓልት ይዘው ሲመጡ ህዝቡ መሳሪያም ስለሌለው እጁ ላይ ባዶ እጁም ስለሆነ ቆሞ ነው አሉ እንዲህ ብሎ የሚያቸው። ቀጥ ብለው ግብት፣ ጥይት ሳይተኩሱ ቀጥ ብለው አሉ። ቀጥ ብለው ግብት እንደዚህ ነው አሉ ያሉት። ቀጥ ብለው፣ ምክንያቱም ህዝቡ በባዶ እጁ እንዲህ እንዲህ ቢል ግንባሩን ነው የሚባለው። ይሄ ነው እውነቱ ከሰማችሁ ማለት ነው። ስለዚህ አማራው ስህተት ተሰርቷል። ከፍተኛ የሆነ ስራ ስህተት እየተሰራ ነው ያለው። ነገ ባህር ዳር ተይዛ፣ ደብረ ማርቆስ ተይዞ፣ ከዛ በኋላ ጎንደርም ተይዞ፣ ወልቃይት ራያ ባዶ እጅህን ቀርተህ አማራ ከማጨብጨብህ በፊት ዛሬ በክልሉ ላይ የተለየ አደረጃጀት ተደርጎ ህዝብ መንግስትን ጥሎ በራሱ ማለት ነው የቻለውን ሁሉ ነገር አድርጎ ራያ ላይ ለምሳሌ መከላከያ ትቶ ሲወጣ የራያ ወጣት ከመከላከያ መሳሪያ መንጠቅ ሞክሮ ነጥቆም ታጥቆ ነበረ። መንግስት ግን ተመልሶ መጥቶ ያንን ያደረጉትን ወጣቶች በየቤታቸው ረሽኖ መሳሪያ ተቀብሏል። ይሄ እውነትና እውነት ነው። ዛሬ ብንደብቀው ይህ ጦርነት ካበቃ በኋላ እውነተኛ ታሪኩ ትሰሙታላችሁ። ወልዲያ ላይ ያ ነገር ተፈጥሯል። መከላከያ ሊወጣ ሲል መሳሪያውን ሰጣችሁን ውጡ ሲል አንሰጥም ሲሏቸው ለመንጠቅ ሞክረው የኛዎቹ መሳሪያ ነጥቀው ታጥቀው ስናይፐራቸውን ይዘው ውጊያ ሲጀምሩ በጥቆማ በጥቆማ፣ ምክንያቱም አማራው ክልል ላይ እስካሁን ድረስ የህወሓት ቀኝ እጆች እስካሁን ድረስ ምድሩ ላይ ሆኖ መረጃ እየሰጡ እያስገደሉን ያሉት የብአዴን ስልጣን ሰጧቸው ያስቀመጣቸው የህወሓት ቀኝ እጆች ክልሉ ላይ ስላሉ ነው። እስካሁን ያንን እንኳ ከትናንት ወዲያ ያን ማን ነው የሚሉት ሰውዬ ተያዘ ተብሎ ዋይ ዋይ ጀነራል አሳምነው ጽጌን አስጎተተ የተባለው ሰውዬ ዋይ ዋይ አልተያዘም ነበረ። መቼ እንደተያዘ ልንገራችሁ። ትናንትና ማታ ነው የተያዘው። ምክንያቱም ፎቶ ዙሮ ስለነበረ ጠርተው አናግረው ሂድ ወደ ቤት ብለው መልሰውት ነበር። መልሰውት ማለት ነው። ከዛ መልሰውት ትናንትና ግን አንዳንድ ሰዎች ክልሉ ላይ ያሉ ሰዎች እንዴት እንዲህ ሊሆን ይችላል ሲባል እንደገና ትናንትና ማታ ተይዞ ታስሮ ገብቷል። አጋጣሚውን ካገኝ እነ በረከት ስምኦን እርግጠኛ ነኝ እስር ቤት ኮምፒውተር እና ላፕቶፕ ገብቶላቸው ስራ እየሰሩ ነው ያሉት። ስራ እየሰሩ። እና እኔ አሁን ከኔ ዋው አማራ አሸነፈ ክልላችን ላይ ጀብድነት ምናምን፣ ምክንያቱም ብዙዎቻችሁ አትናገሪ እየደወላችሁ ደግሞ አላችሁ። እስቲ ዝም በይ፣ ምን አባታችሁ እስከምትሆኑ ነው ዝም የምትባል? እየተሰለቀጥክ እኮ ነው። መሰልቀጥ አይደለም። አንድ ከተማ ሙሉ ገበሬ፣ የአማራ ገበሬ፣ አንድ ከተማ ሙሉ የአማራ ገበሬ አያችሁት አይደል? Internationally ራሱ ወጧል ዛሬ። ብአዴን ምንድነው ህወሓት አወደመችው። አንድ ከተማውን ሙሉ አወደመችው። በየቦታው አማራው እየታረደ፣ በየቦታው አማራ እየሞተ ነው ያለው። እነሱም እየሞቱ ነው ያሉት። አማራው ቁጥሩ ብዙ ስለሆነ ዛሬም ነገም በቻለው አቅም ከተነሳ ነገም ከነገ ወዲያም አሸናፊ ሆኖ ወጥቶ ኢትዮጵያንም ማዳን የሚችለው አማራ ነው። አማራ ይህ እስካልሆነ ድረስ አሁንም የብአዴንን ነገር እኔ ለአብኖችም ጥሪ አለኝ። አብኖችም እውነቱን እያወቁት ከብአዴን ጋር አብረን እንሰራለን ብለው ዛሬ አብረው ሆነው ከብአዴን ጋር አብረው ሆነው ነው ያሉት አይደለም። ብአዴን እነሱ ዛሬ አብረው ናቸው ተብሎ አማራው ብአዴንን አምኖ ተቀምጦ የብአዴንን አሰራር እያወቁት ብአዴን እያደረገ ያለውን ነገር እያወቁት ዝም ብለው አፈንግጠው ወጥተው መግለጫ መስጠት ሲገባቸው፣ አፈንግጠው ወጥተው እየሆነ ያለውን ነገር ለህዝብ ከህዝብ አፈንግጠው ወጥተው ለህዝብ አሳውቀው ህዝብ ራሱን እንዲያዘጋጅ የማያደርጉ ከሆነ ነገ በአብንም ቢሆን ከብአዴን ጋር ተጠያቂ ነው፣ አብሮ ተጠያቂ ነው። ምክንያቱም ዛሬ ምድሩ ላይ እየሆነ ያለው ነገር እየተደረገ ያለው እውነተኛ ነገር እና የሚወራልን ሁለት የተለያየ ነገር ነው። በክተቱ ጥሪ እንዳልኳችሁ መልስ የሰጠው ከ800,000 በላይ የአማራ በትንሹ የመጀመሪያ ዲግሪ ያለው ነው አሉ።
ቦታው ላይ የሄደ። ልክ ብአዴን ያንን ሁሉ ምሁር ሲያይ፣ ያንን ሁሉ ጀግና ሲመለከት፣ ነገ መሳሪያ ዛሬ የሰጠነው ጦርነቱን አሸንፎ አዙሮ ይመታናል፣ አዙሮ ክልሉን ይቆጣጠራል ብሎ ስለፈሩ ለስልጣን ሲሉ አማራን ሕዝብ ታሪካዊ ውርደት እንዲዋረድ እያደረጉት እንደሆነ ስነግራችሁ ከእውነት ጋር ነው። አሁን ይሄንን ነገር ማለት ነው አማራው ሰምቶ ይሄንን ነገር አምኖ በየአካባቢው ተደራጅቶ ራሱን እስካልጠበቀ ድረስና እስካልመከተ ድረስ ነገ ዘፈን መዝፈን አይቻልም። አማራው ተራራው ጀግናው ምናምን ልጅ ምናምን ሰፊኒ ያበቃለታል። አማራው ለዘላለም ለዘላለም ማለት ነው። በታሪክ ማለት ነው አማራ አፉን እንዳይከፍት ተደርጎ ጉሮሮ ነው የሚዘጋ። ጉሮሮ የሚዘጋበት ዘመን አሁን ነው። አማራው ጊዜው አጭር ነው። በጣም ጥቂት ቀን ነው የቀረው። በጣም ጥቂት ጊዜ ነው የቀረው። መከላከያ አለ፣ ልዩ ኃይል አለ። ይህ ሁሉ ሆኖ ነው ሰተት እያሉ ክልሉ ላይ እየገቡ ያሉት። ይህ ሁሉ ሆኖ የፖለቲካ ሴራ አለ ክልሉ ላይ። ጀነራል ተፈራ ማሞ ብቻ ነው ወጥሮ ይዞ ስራ እየሰራ ያለው። እውነቱን ማወቅ ከፈለጋችሁ ወጥሮ ማንም እየወጣ ቢቦተረፍላችሁ እንዳታምኑ። አሁን ትናንትና በራሱ አሁን ትናንትና ያወጡት መግለጫ ለመሳሪያ ብለህ ሙት አይነት በጣም ነው የሚደብረው። ያገኘኸውን መሳሪያ ለራስህ አርግ። ይሄ ሽያጭ በጣም የቆሸሸ ስነ ልቦና አነጋገር አማራውን direct ም ሆነ indirectly ለሆድህ ስትል ሙት ነው ያሉት። ለሆድህ መሳሪያ አግኝተህ ከሸጥክ ገንዘብ እንድታገኝ የመሳሪያ ባለቤት እንድትሆን ሙት ነው ተብሎ የተጠራው። ትክክለኛ ጥሪ አይደለም የተጠራው። አማራው መጠራት የነበረበት ለህልውናህ፣ ለሀገርህ፣ ለኢትዮጵያ ስትል ውጣ፣ የማረከውን መሳሪያ የማረከው የጀግንነት መለያ ስለሆነ ለራስህ ያዘው፣ መለያህ ነው ነው መባል የነበረበት። እየሸጥክ ብላ እየወሰድክ ውረስ ተብሎ ልክ ለሆድህ ስትል ተዋጋ አይነት ተራ ንግግር ነው ለአማራው የተደረገለት ትናንትና። ለማንኛውም አማራው መሳሪያ እየነጠቀ ነው። አማራው እየማረከ ነው። አማራው ውጊያ ላይ ነው ያለው። ውጊያ ላይ የገባው ግን አሁንም የብአዴን ካድሬ ምንም ብቃት የሌላቸው፣ ስነ ልቦናቸው በወያኔ የተርበደበደ፣ ምክንያቱም 30 ዓመት ሲገርፋቸው የነበረ እነዚህ ካድሬዎች፣ አሁን የተሰለፉት ካድሬዎች 30 ዓመት ወያኔና ብአዴን ሲገርፋቸው የነበረ ስነ ልቦናቸው የሞተ ስለሆነ ሁለት ሶስት ጥይት ሲተኮስባቸው ገደል ነው የሚገቡት። ቆራጥ ህዝብ እያለው አማራ፣ ጀግና ወጣት እያለው አማራ ክልሉ በዚህ ደረጃ ችግር ውስጥ እንዲወድቅ እያደረገ ያለው አሁንም ብአዴን ነው። ዛሬም ነገም ጦርነት ስለሆነ ዛሬ መገፋፋቱ ይቅር፣ ዛሬ ምናምን ካልገፋችሁት ምንም ችግር የለም። ገፍቶ ገደል እየከተተን ነው ያለ። ብአዴንን ዛሬ የማትናገሩ ከሆነ፣ በብአዴን ላይ ዛሬ የተቻላችሁን የምታደርጉ ከሆነ፣ ቆይ ስለ ኢዜማ እመጣባታለሁ። ክፍታፍ ያልክ ክፍታፍ አንተ ውሻ ቆሻሻ፣ ጉሮሮህን ነው የምዘጋው። ክፍታፍ አንተ ነህ ውሻ። እውነት ነው የምነግርህ፣ ዋጥ አድርጋት። እስከ ዛሬ ድረስ የምንናገረው እኛ እውነት ነው። እስካሁኗ ድረስ የምንናገረው የሚሰማን ስላጣን ብቻ ነው። ቀን በቀን ያላት ነገር እየሆነች ነው ያለችው። ፈሳሙላ እንደናንተ እኔ ወጥቼ ጠጣጣው ጠጣጣው አሸነፍኩ እያልኩ ላቅራራልህ ልዋሽልህ ትፈልጋለህ? ቤቲና ውሸት አንዋደድም። እውነት እውነቷን ነጭ ነጯን ነው የምነግርህ። ፈሳሙላ አፋለኝ ብላችሁ ልታወሩ ነው እናንተ። እንደው ካሁን በኋላ ወጣችሁ ልታቅራሩ ምድረ ፈሳም አፈር ብሉ ወራዳ ሁላ እና ወጣ ልታቅራራ ትፈልጋለህ? ደግሞ አሁን አትለፍልፊ ምናምን ምንድን ነው የማይለፈለፈው? ወያኔ እንዳትሰማ ነው። ክልል ውስጥ ገብታ ስንት ነገር እያደረገች ሚስማር ሳይቀር እየነቀለች እየወሰደች ማን እንዳይሰማ ነው? ወያኔ እኔ ብናገር ባልናገር who cares። በተግባር ምድርህ ላይ ሆነው እንደፈለጉ እየፈነጩ ሴት ወንዱን እንደፈለጉ እያደረጉ ሚስማር ሳይቀር እየነቀሉ እየወሰዱ ነው። ምን አባህ ትላለህ ለእነሱ? አንተ የምታወራው እኔ ስለተናገርኩ ነው የሚገርምህ እንዴ? ክልል ላይ እኮ ነው እየደነሱልህ ያሉት እኮ። የገዛ በሬ የዘመዶችህን በሬና ፍየል እያረዱ ድግስ እየደገሱ እየበሉልህ ነው ያሉ፣ እልል እያሉ እየጨፈሩ። ምን አባህ እኔ ጋር አፍክን ትከፍታለህ? ሂድና እነሱ ጋር አፍክን ክፈት። ጨምላቃ ወረኞች ማለት ነው። የውሸት ቀረርቶና የውሸት እንትን ነገር እኔ መስማት አልፈልግም። ገደልን፣ ጠጠጣው ጠጠጣው ጠጠጣው፣ ሰበር ሰበር ሰበር፣ ይሄ የማይከፈልበት ሰበር ማለት ነው፣ የማትከፍሉበት ሰበር። ለማንኛውም ማለት ነው አመሰግናለሁ ሊዲያ። ሌላው ኢዜማ፣ በተመሳሳይ ኢዜማ የኦሮሙማውን መንግስት ብርሃኑ ነጋ ማን እንደሆነ ታውቁታላችሁ። አማራ በገዛ ርስቱ መተከል ላይ መጤ ብሎ ያወገዘ ሰው ነው። አማራ የሚባል ብሔር የለም ብሎ መጽሐፍ የጻፈ ሰው ነው። ኢዜማ ቀንደኛ የአማራ ጠላት ነው። ሁላችሁም ታውቁታላችሁ። ኢዜማ ምንም አይነት መግለጫ ቢያወጣ ብርቅ አይደለም። ኢዜማ ባገኘው አጋጣሚ አማራ የሚባልን ህዝብ ዱቄት ማድረግ ነው የሚፈልገው። ግን ኢዜማ ኢትዮጵያ ልትድን የምትችለው ትልቁ ህዝብ አማራ ነው፣ ቢከፋም ቢለማም ጀግና ህዝብ ነው ተብሎ ስለሚታሰብ አማራን ይዘን ኢትዮጵያን አድነን አማራን ባሪያ አድርገን ኢትዮጵያን እናስቀጥላለን ብሎ የሚያስብ ነቀርሳ ድርጅት ነው ኢዜማ። ለአማራ ነቀርሳ ድርጅት ነው። አማራው ባለፈው በምርጫ ቀጥቶታል። አንዴና ለመጨረሻ አማራው ቀጥቶታል። አሁን የፌዴራል መንግስቱን ነው ማሳሰቢያ የሰጠው። ምክንያቱም አደረጃጀት በፌዴራል መንግስት ነው አደረጃጀት መኖር ያለበት፣ ቅብርጥሶ ቅብርጥሶ ብሎ ማለት ነው። ያንን የሚለው አማራ ክልል ነው። ኦሮሚያ ሂዶ ግን በዚህ ደረጃ አፉን አይከፍትም። ሶማሌ ሂዶ አፉን አይከፍትም። ማንኛውም ቦታ ሂዶ አፉን አይከፍትም። ምክንያቱም ሶማሌ በራሷ የራሷን አደረጃጀት እያደረገች ነው። ኦሮሚያ የራሳቸውን አደረጃጀት በሚፈልጉት እያደረጉ ነው። ትግራይ በተመሳሳይ። አማራ ክልል መጥቶ አፉን እየከፈተ ነው ኢዜማ። ግንስ ምን ችግር አለው? ባህር ዳር አምጥተው እኮ አይደለም እንዴ ጎንደር ላይ ወስደው የቴዎድሮስን እንትን አይደለም እንዴ የሸለሙት ብርሃኑ ነጋን ባህር ዳር አምጥተው ጃኖ አይደል እንዴ ያለበሱት አይደለም እንዴ? ስለዚህ እራሱን የሚያስደፍረው ራሱ አማራ እኮ ነው። ሶማሌ ክልል ቢሆን ወይ ኦሮሚያ ቢሆን ብርሃኑ ነጋ ኦሮሞ የሚባል ህዝብ የለም ብሎ አንዳርጋቸው ጽጌ መጽሐፍ ቢጽፍ፣ ትናንትና ኦሮሚያ ላይ ኦሮሞ የሚባል ህዝብ የለም ብሎ አንዳርጋቸው ጽጌ መጽሐፍ ቢጽፍ ትናንትና ጅማ ላይ ሂዶ ድግስ ይደገስለት ነበር? አይደገስለትም። የኦሮሞ ህዝብ አርዶ ነበር የሚጎትተው መንገድ ለመንገድ። አማራ የሚባል ብሔር የለም ብሎ መጽሐፍ ጽፎ ትናንትና ባህር ዳር ሂዶ ድግስ ተደግሶለት ይበላ ይጠጣ ነበረ አንዳርጋቸው ጽጌ። ብርሃኑ ነጋ አማራ የሚባል ምንድነው? ኦሮሚያ ሂዶ መተከል ሂዶ ሰው ክልል ላይ ሂዶ እንደዛ ቢደረግ ቢገደል ቢጎተት ተገደልኩ ብሎ ማለት የለበትም ብሎ ያለው ብርሃኑ ነጋ የቴዎድሮስን ፎቶ ሰጥተውታል። ቴዎድሮስ ነህ አንተ ብለውታል። ቴዎድሮስ ነህ አንተ አማራን ስላዋረድክ፣ አንተ አማራን እንትን ስላልክ ቴዎድሮስ ነው ብለው የቴዎድሮስን ፎቶ ሰጥተውታል። ስለዚህ ምን በኢዜማ ያስጮሃችኋል? የራሳችን ውሾች ቤታችን የተከመሩ ውሾች ማለት ነው። ህዝቡን የሚያዋርዱ አማራ እንዲከፋፈል የሚሰራ መሀል ሚዲያ የሚባል ባህር ዳር ላይ ሄዶ ጃኖ ሲያለብሱት ነው የዋሉት በቀደም። እውነት እውነቷን ትፈልጋላችሁ? ይሄ ነው። እንዲህ አይነት ልክስክስና የበታችነት ስሜት የሚሰማው የደከመ ማህበረሰብ ሆኖ አማራው ቆርጦ መጣልና ወገብ ዛላ መቁረጥ እስካቃተው ድረስ አማራው ማለት ነው ማንም ሊያከብረው አይችልም። ማንም እንደፈለገ ለሃጩን እያዝረበረበበት እቤቱ ሲመጣ የጀግኖችን ፎቶና ጋቢ ወይም ጃኖ እየተለበሰለት ቁርጥ እየተቆረጠለት እየበላ የሚሄድ ከሆነ ገና ገና ይሸናብሃል። እዚህ አናት ላይ ነው የሚሸናብህ። ይቀጥላል ገና። እነ ኢዜማ የሚፈልጉት አማራ ሙቶ ኢትዮጵያ የምትባል ሀገር እንድትቀጥል ነው። ያቺ ሀገር ከቀጠለች ደግሞ እነሱ በሚፈልጓት መልኩ ቀርጸው እነሱ በሚፈልጓት መልኩ አስተካክለው አማራን ሁለተኛ ዜጋ ወይም ሶስተኛ አምስተኛ ዜጋ አድርገው በገዛ ርስቱ ተሳዳጅ ሆኖ ቋንቋው የኢትዮጵያ ቋንቋ አማርኛ ተቀይሮ ባንዲራ ተቀይራ የሚኒሊክ ታሪክ ጠፍቶ የአማራ የሚባለው ታሪክ ጠፍቶ አማራ ባሪያ እያረሰ እንዲያበላቸው አድርገው ለማስቀጠል ነው እነ ኢዜማ እየተጉ ያሉት። ይሄ ነው ትክክለኛው ነበር። ስለዚህ ማንንም ማማት አያስፈልግም። ኢዜማ እንደዛ አይነት መግለጫ ካወጣ ቤትህን ነው መስደብ ያለብህ። ቤትህ ያለ ባንዳን ነው መስደብ ያለብህ። እቤትህ ያለውን ባንዳ ነው መሳደብ ያለብህ። እሹሩሩ እያለ እያበላ እያጠጣ ጃኖ እያለበሰ እያሰደበህ ያለው የአንተ ጠላትህ ብአዴንና የብአዴን ተከታይ አሽከር ነው፣ ኢዜማ አይደለም። ወንድ ከሆነ ኢዜማ እስቲ ስለ ሶማሌ ክልል ያውራ። አደረጃጀት በፌዴራል መንግስት ነው የሚለው። ኢትዮጵያ በፌዴራል መንግስት አደረጃጀት ኑሯት አያውቅም። አሁን በክልል ነው አደረጃጀት ያላት። ክልሎች የራሳቸው የሆነ አደረጃጀት አላቸው።
ዛሬ የጎጃም ልጆች፣ የጎጃም አማሮች ተነስተው እነ ዘመነ ካሴ ወይም እነ ማስረሻ ሰጤ አዲስ አደረጃጀት ብለው ትንሽ የሆነ ነገር ሲፈጠር ታሪክ ልንነጠቅ ነው፣ ልንመታ ነው፣ አማራው ሊነሳ ነው ወይ የሆነ ነገር ሊመጣ ነው ብሎ ወጥቶ መግለጫ ወጣ። በክልል ደረጃ ነው አደረጃጀት ያለው። በፌዴራል መንግስት የፌዴራሉ አደረጃጀት አለው፣ መከላከያ ነው ያለው። ከዛ ውጭ ግን አደረጃጀት ሶማሌ የራሱ አደረጃጀት አላት፣ አፋር የራሱ አደረጃጀት አለው፣ ሁሉም የራሱ ነገር አለው። ግን እሳ አማራ ላይ ሲሆን አለቃ ነው። እና ማን ነው አለቃ እንዲሆን ያደረጋቸው? አማራው ራሱ ነው ፈቅዶ። እንዳልኳችሁ እኮ ነው። ብርሃኑ ነጋ የቴዎድሮስ ፎቶ ተሸልሞ፣ ጃኖ ተሸልሞ፣ አንዳርጋቸው ጽጌ ትናንትና አማራ የለም ብሎ ያለው ሰውዬ አንዳርጋቸው ጽጌ ባህር ዳር ላይ ማለት ነው። ኦሮሚያ ቢሆን ቁርጥ አይደለም የሚቆርጡለት፣ እቃውን ነው ቆርጠው የሚያንጠለጥሉለት የነበረው። ምክንያቱም ጀግኖች ናቸዋ፣ የደፈራቸውን አያስነኩም። አማራ ተለማማጭ እንዲሆን አድርገውት፣ በስነ ልቦና እንዲሞት አድርገውት፣ ክልሉ ላይ ያለው ሚኒሻ ምናምን ብለው ለ30 ዓመት ያስቀመጡት ይሄ ሚኒሻ የተባለ በስነ ልቦና የሞተ ማለት ነው።
Line 4179868.
You pay?
መጣው ሜሪዬ።
Okay.
ይሄ ነው በስነ ልቦና የሞተ ሚኒሻ፣ በስነ ልቦና የደከመ፣ በደንብ የማይበሉ፣ አረቄ ሲጠጣ የሚውል፣ ጠላ ሲጠጣ የሚውል፣ የ physically የሞቱ ደካማዎችን ወስዶ ና ሩጠህ ጠመንጃ ይዘህ ተዋጋ ሲለው እየሮጠ ገደል እየገባ ምናምን። ከዛስ ምን ሆነ? ወደ መሀል ሰተት እያሉ ወደ መሀል ጎረምሳው ስንት ዋጋ መክፈል የሚችለው ጎረምሳ ግን ባዶ እጁን እየታረደ ነው ያለው። ባዶ እጁን እየታረደ ነው ያለው። እውነቱን ማወቅ ከፈለጋችሁ፣ ውሸት መስማት ከፈለጋችሁ አሉላችሁ የኢዜማ እንትኖች አሉላችሁ አክቲቪስቶች፣ የምንድን ነው የብልጽግና አክቲቪስቶች፣ የብአዴን አክቲቪስቶች አሉላችሁ። ውሸት መስማት ከፈለጋችሁ ወደ እነሱ ነው የሚሄድ። እነሱ ሰበር ሲሏል፣ ምክንያቱም ሰበር ነው የምትፈልጉት። ምንም ሳይሰራ ምንም ነገር ሳይኖር ሰበር ተብሎ ጀግና ሆ ሆ እንዲባልላችሁ። ብዙ አላችሁ የደወላችሁልኝ። ቤቲ ስነ ልቦና፣ የምን አባ ስነ ልቦና፣ የምን አባ ስነ ልቦና ነው? በተግባር ማለት ነው። ስንትና ስንት ገበሬ፣ ስንትና ስንት ህፃን ልጅ